Kenenisa Bekele, okay. In recognition of the global impact of his athletic feats, a four-time
የሶስት ኦሎምፒክ ሜዳሊያዎችና ቁጥራቸው የበዙ ዓለም አቀፍ ውድድሮች ሽልማት ባለቤት ነው። በአትሌቲክሱ መስክ ባስመዘገበው ሪከርድ ላበረከተው ዓለም አቀፍ አስተዋጽኦ እውቅና ሲባል ዋሽንግተን ዲሲን ጨምሮ በሶስት ዩናይትድ ስቴትስ ከተሞች ጥቅምት 6 በየዓመቱ በስሙ መሰየሙን መሰንበቻውን በተካሄደ ስነ ስርዓት ይፋ ተደርጓል። አትሌት ቀነኒሳ በቀለ አጠር ላለ ቆይታ ወደ ስቱዲዮ ጋብዘነዋል። ቀነኒሳ በቀለ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ለአሜሪካ ድምፅ በአካል ተገኝተህ ከኛ ጋር ቃለ ምልልስ ስታደርግ የአሁኑ የመጀመሪያ ይመስለኛል።
አዎ፣ በአካል ስቱዲዮ መጥቼ የመጀመሪያ ነው። ግን ከዛ በፊት ያው በየውድድር ቦታ አልፎ አልፎ አገኛለሁ።
እናገኛለን፣ በሩቅም በስልክ እናገኝሃለን። አንተ ደግሞ ማሸነፍ አይደክምህም፣ ቶሎ ቶሎ እንድናገኝህ ታደርግ ነበር።
አልፎ አልፎ።
እንግዲህ ከረጅም ጊዜ በኋላ ምናልባት በ3 ዓመት ልዩነት ነው የመጨረሻ ውድድርህን ያደረግከውና ከሱ ብንጀምር በ2019 በአውሮፓውያኑ የቀን አቆጣጠር ነው የምጠራው የማራቶን ውድድር አድርገሃል። በ2022 ተወዳደርክ። መጀመሪያ ሩጫ መቼ ነው የሚቆመው? የመንገዱ ሩጫ የአትሌቲክስ ማለት ነው፣ የህይወቱን ሳይሆን።
Actually ከ2019 በኋላም ተወዳድሬያለሁ። አምናም 2021 ላይ ተወዳድሬ ነበር፣ ግን result ኡ ብዙም አስደሳች አልነበረም እንጂ በርሊን ላይ ሶስተኛ ወጥቻለሁ።
አልታየም።
September 25 2021 ማለት ነው። ከዛ በኋላ ቦስተን ላይም እንደዚሁ ስድስተኛ ወጥቻለሁ። እዚሁ በ2021 ነው። ከ2019 በኋላ ያው ተወዳድሬያለሁ።
በኋላ
በእርግጥ
ጉዳቱ ነው 3 አመት።
ጉዳቱ 3 አመት ነው። ያው የሚፈልገው result ላይ መምጣት አልቻልኩም። ምክንያቱም injury ስለነበረብኝ፣ ያው ሕክምናም ላይ ስለነበርኩ፣ አጫጭር
ርቀቶች
ዝግጅት ነበረ ሲያደርግ የነበረው በማራቶን እና እሱ ደግሞ እንደሚፈለገው result ኡን ጥሩ አድርጎ ማምጣት አይችልም እና ከዛ አንጻር ነው።
ከጉዳቱ አንጻር። ጉዳትም ባይኖር ግን ብዙ አመት ነው የሮጥከው፣ ወጣትም ብትሆን አሁንም ገና በጎልማሳው እድሜ ነው ያለኸው። ግን መቼ ነው ጡረታ የሚወጣው ከሩጫ?
ጡረታ ከሩጫ ጡረታ አይወጣም። ያው lifetime ስፖርት አስፈላጊ ነው። ምክንያቱም ምናልባት active ሯጭ ላልሆን እችላለሁ እንጂ ስፖርቱ ከስፖርቱ ከአትሌቲክሱ የሚቋረጥ አይመስለኝም። ግን active ሯጭ ሆኜም የሚሮጠው እንግዲህ ጉልበቴ እስከሚደክም፣ አቅሜ እስከምችል ማለት ያው nature ኡ ራሱ የሆነ ጊዜ በቃ ይላል እና የዛን ቀን ሊሆን ይችላል። ግን በዚህ ቀን ነው የማቆመው፣ በዚህ እድሜ እንደዚህ ብዬ ራሴን አልገድበውም። ምክንያቱም ለጭንቅላቴ መስጠትም አልፈልግም። እስከ ቻልኩት ድረስ መሮጥ እፈልጋለሁ። ገና መስራት እፈልጋለሁ።
እንግዲህ ቀነኒሳ ሲታሰብ የ5,000 እና የ10,000 ሜትር ሪከርዶችህ ትልልቆቹ ስራዎችህ ናቸው። እስከ 2020 ድረስ አልተነኩም፣ አልተደፈሩም ነበረ። ጡረታ እንዳለመውጣትህ አሁንም በትጋት እንደመሮጥህ የተለየ ውጤት ትጠብቃለህ?
እንግዲህ እንደ አትሌት ያው ልባችን ምንጊዜም አይደክምም። ስለዚህ ሀሳብ አለኝ ጥሩ ሰዓት ሪከርድም ለመሮጥ። እንግዲህ ዋናውንም ካልቻልን የቬተራኖቹን እንሰብራለን። ሪከርድ ነው እሱም እንደ ሪከርድ ስለሚቆጠር፣ ስለዚህ ሙሉ ሞራል ነው አለኝ፣ እሰራለሁ። ጤንነቴ እግዚአብሔር ከባረከልኝ ወደፊትም ጥሩ ውጤት እጠብቃለሁ።
ቀነኒሳ እንግዲህ እንዳልከው ረጅም ጊዜ ሮጥ ከሆነ ያህል አሁንም ሩጫ ውስጥ ሁን እንጂ ከኋላ ለሚከተሉት በምሳሌ በአርአያነት መታየትህ አይቀርም። በእናንተ እግር ለተከተሉ አንተ ስትጀምር ከነበረበት ሁኔታ ጋር የምታዛምዳቸው ነገሮች አሉ። ምን ትመክራቸዋለህ? የትኞቹ ፈተናዎች እንደው የተለዩ ናቸው ለአንድ አትሌት?
እንግዲህ ያው እኔ ምክሬ ሁል ጊዜ ያው ብዙ ጊዜ እናገራለሁ፣ ሰው ለሚፈልገው ነገር አእምሮውን ከገዛ፣ በደንብ target አድርጎ ለዛ ምንም ነገር ሳይበግራቸው፣ ምክንያቱም ምንም ነገር ያለ ውጣ ውረድ የሚገኝ ነገር እንደሌለ አስቀድሞ በጭንቅላቱ ከያዘ፣ ምክንያቱም መልፋት ነው አለበት። የሆነ ነገር እንከን ቢገጥመው አይ የትም አልደርስም ብሎ ራሱን ጭንቅላቱን ማሳመን የለበትም እና ውጣ ውረዱን ችሎ ተስፋ ሊኖረው ይገባል። ያው አንድ ሰው በተስፋ የሆነ ነገር ሲሰራ ይሄ ነገር አገኛለሁ፣ ይሄን ቦታ ደርሳለሁ፣ ይሄ ነገር ይሳካልኛል ብሎ በተስፋ ነው መስራት አለበት። ግን ጥረት፣ ሁል ጊዜ ጥረት ማድረግ አለበት፣ መስራት አለበት። ይሄ ማለት ደግሞ ውስጡን ደስተኛ መሆን አለበት። ስለሚያገኘው ነገር ሁሉ መደሰት አለበት። ምክንያቱም እግዚአብሔር ጤና ሰጥቶ መስራት እስከቻለ ድረስ፣ ሙሉ ሰው እስከሆነ ድረስ ምንም ነገር ሊገድበው አይችልም። አገኛለሁ፣ ይሄን success አገኛለሁ፣ ይሄን በቃ ሰው የሆነ ነገር ሲሰራ እኮ plan A፣ plan B፣ plan እንደዚህ ፕላን ያወጣል አይደለም?
ይቀጥላል ብዙ። አዎ
ይሄንን ባልችል ይሄን ማድረግ እችላለሁ፣ ግን ይሄንን ነው target ኤ ብሎ ማሳመን አለበት። ደስተኛ መሆን አለበት። ምንም ነገር ተስፋ ከሌለ አንድ ሰው ምን ቤትም ሊደርስ አይችልም። ተስፋ ነው ሁሉ ነገራችንን ሊያሟላልን ሙሉ ሊያደርገን የሚችለው።
የሚችለው ምንድን ነው ሚስጥሩ? ለረጅም ጊዜ አሁን አንተ ባለህበት ስሜት ለመቆየት ብዙ ጊዜ መልካም ውጤቶች ሲመጡ የጥሩነታቸውን ያህል ፈተናም ይዞ ይመጣሉ። ሙያው ወይም አትሌቲክስ የሚጠይቀውን ዲሲፕሊን መቋቋም ይጠይቃል። ምንድን ነው ሚስጥሩ?
ምስጢሩ ያው ጠንክሮ መስራት እና ተስፋ፣ ቅድም እንዳልኩ ተስፋ ማድረግ። ተስፋ ሙሉ ከሆነ አንድ ሰው ምንም ነገር challenge ያደርጋል። ቻሌንጁ ቢገጥመው ማለፍ ይችላል። ስለዚህ of course ጠንክሮ መስራትን ይፈልጋል። ምንም ነገር በቀላሉ መምጣት እንደማይችል ማወቅ አለበት። እያንዳንዱ ደግሞ አልጋ በአልጋ የሚሆነው ነገርም አይኖርም። ምክንያቱም ሁላችንም በችግር አሳልፈናል። ምናልባት አንዳንድ ጊዜ ብዙ ነገሮች የማይገኙበት ቦታ ላይ ልንሆን እንችላለን። ምናልባት ሻይ እንኳን ገዝተን የምንጠጣበትን የምናጣበት ጊዜ ሊኖር ይችላል። አሁን በመጀመሪያ አካባቢ ላይ እኔም የራሴን ታሪክ ብወስድ፣ ተመክሮ ሳየው አንድ ቀን እንኳን እጅ ያጥራል ሰው ሻይ እንኳን ገዝቶ መጠጣት የማይችልበት እና እስከዛ ድረስ በባዶ እግር እየሮጥን training እያደረግን ሙሉ እንኳን የተሟላልን ትጥቅ የለንም።
ተሞክሮ ስታይ
በአንድ ትጥቅ አመቱ ሙሉ የምንሰለጥንበት ጊዜ ነበር እና ከዛ በኋላ ግን እኔ ተስፋዬ ምንድነው እንደሚመጣ፣ ዛሬ በአንድ ጫማ ወይ በሁለት ጫማ አመቱን ሙሉ ቢሰራ ነገ 10 20 ጫማ እንደማገኝ አውቃለሁ። ያን ተስፋ ውስጤ ስላለ ማድረግ እንደምችል በራሴ ስለነገርኩ ራሴን ስላሳመንኩ ሊያገኝ ችያለሁ። ስለዚህ በዛ ነው መስራት አለበት ሰው።
ቀነኒሳ ፈጥኖ የሚመጣው ብዙዎች የሚያስታውሱት ለአንተ ዱላውን ያቀበለው አትሌት ኃይሌ ገብረስላሴ ነው ተደርጎ የሚታየው። የቴዲ አፍሮ እውቅ ዜማ ሁለታችሁን ትረካከቡ ያሳያል። ነገር ግን ከእናንተ የቀደሙ ብዙ ባለድሎች ደግሞ መሰረቱን አኑረውላችኋል። ለአንተ በታሪክ ከኃይሌ ጋር ወዳጅነታችሁም የታወቀ ነው። ሌሎችም ብዙ ወዳጆች ሴቶችም ወንዶች አትሌቶች ብዙ ናቸው። ግን የቱ ጋር ይወስድሃል? የተለየ አንተን ወደ አትሌቲክስ ውስጥ ያመጣኝ ነው የምትለው ወይም ደግሞ በተለየ ስሜት የምታስታውሰው የማን ነው ከቀደሙ አትሌቶች?
እኔ ያው ከኔ በፊት የነበሩ አትሌቶች ለምሳሌ ከአበበ ቢቂላ ብንነሳ የአበበ ቢቂላን የነ ምሩጽን ታሪክ፣ በተለይ የአበበ ቢቂላን በትምህርት ቤትም እንማር ነበር። በመጽሐፍ እንደ curriculum የትምህርታችን እንትን ላይ ተቀምጧል። ገጾች አሉ፣ ምዕራፍ አለው። በዛ ምዕራፍ ላይ በደንብ ስለተማርኩ interested የሆንኩበት ነው። ከዛ በኋላ ደግሞ እነ ኃይሌም ያው ቀጥሎ በሚያስመዘግቡት ውጤት ላይ ያው motivate ያደርገን ነበር፣ እናይ ነበረ። እነሱ የደረሱት ቦታ፣ እነሱ የሰሩትን ታሪክ ለመስራት ያው ያነሳሳን ነበር እና of course ሁሉም የራሱ ጊዜውን ተከትሎ የራሱ አስተዋጽኦ አድርጎልናል። ማለት ይሄንን እነሱን በማየት ምንም እንኳን ትልቁ የራሳችን ጥረትም ቢሆን motivation ኑ ያው ትልቅ ነው የነሱ።
የእነሱም አለ። እንግዲህ ከጥቂት ዓመታት በኋላ ከሩጫው ጡረታ ትወጣ ይሆናል። ቅድም እንዳልከው ጡረታ የሚወጣም ባይሆን ሁኔታዎች ሲገድቡ ከሩጫ በኋላ ምን ህይወት ይታይሃል?
ከሩጫ በኋላ የሚባለው ነገር የለም። ሩጫም እየተሮጠ አሁን retire ም ባደርግ ከስፖርቱ አልርቅም። ያው ስፖርትን enjoy ማድረግ እፈልጋለሁ። ሁል ጊዜ ስፖርት ለጤናም ለብዙ ነገር ስለሚያስፈልግ ያው ከዛ መራቅ አልችልም። ግን ከዛ በኋላ የተለያዩ ቢዝነሶች ውስጥ አሁንም ገብቼ ነው ያለሁት። ወደፊትም መግባት እፈልጋለሁ። ያው በቢዝነሶቼ success መሆን እፈልጋለሁ። ልጆቼንም ትልቅ ቦታ እንዲደርሱ ያው motivate አድርጌ መርዳት እፈልጋለሁ። ስለዚህ በዛ ነው።
የመጨረሻ ጥያቄ፣ አትሌትም ብትሆን በሩጫም ቢሆን ከሩጫም አንተ ደግሞ ባለብህ ኃላፊነትም በእውቅናህም በህይወትም በሌሎች ሰዎች ህይወት ላይም የተሻለ ነገር ለማድረግ እንደሚሞክር ሰው ምስቅልቅል ያለበት ጊዜ ነው አሁን ያለንበት ኢትዮጵያ ያለችበት ሁኔታ። እንደ አትሌት እንደ ሰውም እንደ ኢትዮጵያዊም የሚሰማህ የሚከብድህ ነገር ይኖራል ብዬ ገምታለሁ። ምን ተስፋ ታደርጋለህ? ምን ታያለህ? ዛሬ ኢትዮጵያ ካለችበት አጣብቂኝ ተስፋ ወደሚደረግ የተሻለ ቦታ እንድትደርስ።
እኔ ሁል ጊዜ ያው ስተኛም ሲነቃም ሁል ጊዜ በስፖርቱ ብቻ ሳይሆን ስለ ሁሉም ነገር ያው ተስፋ፣ ሙሉ ተስፋ አለኝ። ምክንያቱም የሆነ ነገር በነበረበት እንደማይቀጥል፣ ነገ ጥሩ ቀኖች፣ ጥሩ bright ነገሮች እንደሚኖሩ፣ የዛሬዋ ጨለማ ነገ እንደምትነጋ ይታየኛል። ምክንያቱም በተስፋ ነው መኖር ያለበት። ምንም የምናየው ነገሮች ባያስደስቱም ግን እንደሚሻሻል፣ እንደሚቀየር፣ ወደፊት ጥሩ ነገር እንደሚመጣ ያው በተስፋ ነው መስራት አለበት። ምክንያቱም ይሄ ነገር አለ እንደዚህ ነው ተብሎ ሰው ተስፋ አይቆርጥም። ተስፋ ቆርጦ ወይ ባለበት አይቀመጥም፣ ተኝቶ አይሞትም።
ከተስፋ ውጪ ወገንህን፣ ህዝብህን ምን እንዲያደርጉ ትፈልጋለህ? ግራና ቀኝ ያሉት።
Of course ሰላም ያው ሁላችንም ያው ከሰላም ነው ልናተርፍ የምንችለው። ምክንያቱም የሰው ሞት መስማት፣ የሰው ጉዳት ያው ለማናችንም የሚያስደስተን አይደለም እና ያ ብቆምና ሰላማዊ ህይወት እያንዳንዱ ወገን ሰላማዊ ህይወት ቢኖር ደስ የሚለን ነው። እንደ ሰው ያው ምናልባት እኔ ወይ ፖለቲከኛ አይደለሁም፣ ስፖርተኛ ነኝ። እንደ አትሌት እንደ ስፖርት ያው እኔ ከኔ የሚጠበቅብኝን ስራ ነው የምሰራው። በስፖርቱ ነው ጠንክሬ መስራት ያለብኝ። ለወገኔ መርዳት በምችለው መርዳት ነው አለብኝ። አቅሜ የምችለው ነገር ላይ ነው መርዳት ያለብኝ። ከዛ ውጪ ግን እኔ ምንም ብል ምንም ብናገር ያን አንድ ሰው ምንም ሊቀይር አይችልም። ምክንያቱም እያንዳንዱ ሰው ኃላፊነትና ፍላጎት ሊኖር ይገባል። የእያንዳንዱ ሰው ቅንነት ይጠይቃል እያንዳንዱ ነገር። ምክንያቱም አንድ ሰው ብቻውን የሆነ ነገር ሊያመጣ አይችልም። ምንም እንኳን ምንም ቢሆን ማለት ነው። Genius፣ ማንም genius ቢሆን አንድ ሰው ሚሊዮኖችን ምናልባት motivate ሊያደርግ ይችላል። የተለያየ ሀሳብና የተለያየ ፍላጎት ባለበት ሀገር ላይ አንድ ሰው ብቻውን የሆነ ነገር ሊቀይር አይችልም።
ተስፋ ብለሃል። ነገ የተሻለ ቀን እንዲሆን እመኛለሁ ብለሃል። ያ ተስፋ የሁላችንም ይመስለኛል። ቀነኒሳ በቀለ ተወዳጅ እውቅ አትሌት እዚህ ስቱዲያችን መጥተህ አጠር ያለችም ቢሆን በአካል የተደረገ ቃለ ምልልስ ለማድረግ እድል ስላገኘኝ በጣም ደስ ብሎኛል። በጣም አመሰግናለሁ።
እኔም አመሰግናለሁ። በዚህ አጋጣሚ ያው እዚህ ከእናንተ ጋርም እንዲገናኝ ላደረጉኝ የኖቫ ኮኔክሽን በዶክተር ጋሻው chairman ነት የሚዘጋጅ የ African Run አለ። ያው ከዛም በተጨማሪ ደግሞ award ለአፍሪካኖች ለወጣቶች motivate በማድረግ ትልቅ ስራ ለአፍሪካም ለወጣቱም motivate ያደረጉት ብሎ ያው ያዘጋጁት award አለ። በዛ ላይ ተጋብዤ award ለመውሰድ ነው የመጣሁት።
ተቀብለሃል።
እንግዲህ ተቀብያለሁ። በዚህ አጋጣሚ ያው ኖቫ ኮኔክሽን chairman እና የዚህ event አዘጋጅ በሙሉ ያው ላመሰግን እፈልጋለሁ። በዚህ አጋጣሚ ነው እናንተንም ያገኘሁትና እንግዲህ ያው ወደፊትም ትልቅ ቦታ ይደርሳል የነሱ ስራ ብዬ ገምታለሁ።
ያገኘን ልክ ነው።
በዚህ አጋጣሚ ያው የነሱን credit መርሳት እንደሌለብን ስለተሰማኝ ነው።
አመሰግናለሁ ቀነኒሳ፣ እግዚአብሔር ይስጥልኝ።
አመሰግናለሁ።